ቆይ ማን እንደሆነ እንኳን እኮ አላወቅንም። ተረጋጊ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ምሳሌ ድራማ ክፍል 50 ነው። እንግዲህ እኔ ከምሳሌ ድራማ ላይ አልሰራውም ሰሞኑን እና ከክፍል 50 ነው የጀመርኩት። እንግዲህ ውድ ተመልካች ምሳሌ ድራማ ክፍል 50 በጣም በሚገርም ሁኔታ እየተወኑት ነው። ሰርታችሁ ያያችሁ ልጆች ሰርታችኋል እና ምሳሌ ድራማ እንትን ነው ያው ሉላና ሞገስ ተገናኝተው ሞገስና ሉላ በድጋሜ ያሳለፈችውን ስቃይ ስለነገረችው ሞገስም በጣም ተረድቷትና ከእንግዲህ በኋላ ቃል ተገባብተው እንደማይለዩ እርስ በራሳቸው ቃል ገብተዋል። ነገር ግን እንደዛ ቃል ቢገባቡም ባሏ የመጀመሪያ በኋላ በጣም እየፈለጋት ነው። አቶ ዝና በጣም እየደወለም ዛቻ እያደረገ ነው። ዛቻ በእርግጥ ቢያረግም አረገም አላረገም እነሱ በጣም ተስፋ እየቆረጡ ነው። ነገር ግን እንደዛ ቢሆንም ተስፋ ቢቆርጥም ባይቆርጥም ነገሮቹ በጣም ከባድ እየሆኑ ነው። ነገር ከባድ ቢሆንም እነሱ ተመካክረው ጨርሰዋል። ግን ሞገስ በየቦታ ዝና እነ ሞገስና እየደወለ ሞገስንና ማን ነው ሞገስንና ብሩክን በጣም እያጨናነቃቸው ነው። ነገር ግን ቢያጨናነቃቸውም ባያጨናነቃቸውም የነሱ ነገር በጣም ከባድ እየሆነ ነው በአሁኑ ሰዓት። ግን እሷም ወደ ሞገስ እንዳይመልሰኝ ወደ ዳጣም በጣም እየተጨናነቀች ነው። ዳጣ ደግሞ እያነቋት ነው። ዳጣ ደግሞ ችግር እያጋጠማት ነው። አንቺ ከነሱ መካከል ምንድን ነው የምትፈልጊው? ችግርሽ ምንድን ነው እያሏት ነው። ነገሮቹ ግን በጣም ለሷ በአሁኑ ጊዜ ከባድ እየሆነ ነው። ቢሆንም ግን ማለትም በራሷ በኩል እየተሟገተች ነው። ማለትና ዳጣም ተያይዟል። ሁሉም በአጠቃላይ ሁላቸውም በጣም እየተጨቃጨቁ ነው። ነገሮቹ ግን እንደዚያ ቢሆንም ነገሮቹ በጣም እየከበዱና ከበድበድ እያሉ ነው። ሞገስም ለኔ ይላል፣ ዳጣም ከሞገስ ጋራም እየተነጋገረች ነው። ነገሮቹ ግን ቢጨናነቁም ነገሮቹ ወዴት አብረው እንደሚሄዱ ሁላችሁም ልታውቁ ትችላላችሁ። ይሄ ድራማ እስከሆነ ድረስ በአሁኑ ዙር ምሳሌም አልገባችበትም። ቅድስትም እንደታሰረች ነው ያለችው። ለምሳሌ ቅድስትን እናወጣታለን ብለው ከቅድስት ጋራም እየተነጋገሩ ነው። ከቅድስት ጋራ ሲነጋገሩ ቅድስት ደግሞ እስር ቤት ነው ቁጭ ያለችው። ወይኔ ጉዴ! ዝናና ሞገስ በጣም እየተያይዙ ሚስት መልስልኝ ያንተ ሚስት እመልስልሃለሁ በሚሉበት ሰዓት እየደረሰ ነውም ደርሷልም። ግን እንደዚያ ቢሆንም ምንም ነገር የነጋላቸው ሰዎች ካልኖሩ እነ ኤፍራታና እነ ማለት ናቸው። ማለትና ኤፍራታ የራሳቸው ገመድ የሚያስሩት ዞሮ ዞሮ ለራሳቸው እየሆነ ነው። ውድ ተመልካች፣ ስለዚህ ነገር ግን እንደዛ ቢሆንም ነገሮቹ በጣም እየከበዱ ስለሆነ ቅድስትም ከእስር ቤት እንድትወጣ በጣም እየተማጸኑ ነው። ቅድስት በማን ሰበብ ለምን እንደታሰረች ማንም ሰው የሚያውቅም ሰው የለም። የገባው ሰው ይገባዋል፣ ያልገባው ሰውም ምንም ማድረግ አይቻልም።
ስለዚህ ውድ ተመልካች ምንም ማድረግ ስለማይቻል እንግዲህ ሙግቱን አብረን እንከታተላለን። ሰላም ጤና ይስጥልን ውድ ተመልካች፣ ሁላችሁንም ሰላም ብያለሁ። ሁላችሁንም የእግዚአብሔር ሰላም ባላችሁበት ቦታ እንዲበዛላቸው ሁሌ ምኞቴ ነው ውድ ተመልካች። ስለዚህ ሰላምና ጤና ባላችሁበት ቦታ ብዝት ብዝዝት እንዲልላቸው ምኞቴ ነው። ይሄንን ቪዲዮ subscribe እና like ብታረጉት በጣም ደስ ይለኛል። እንግዲህ ትላንትናም ከትላንት ወዲያም ያለው አይመስለኝም እና ሁላችሁንም አመሰግናለሁ። ማለት እንግዲህ በጣም እየተሟገተች ነው ማለት ተሞክተም ምንም አታመጣም ተብሎ ነበረ። በአሁኑ ሰዓት ዳዊት በአሁኑ ሰዓት በጣም ሁሉም አብረው እየተሰቃዩ ነው። በአሁኑ ሰዓት ግን ነገሮቹ ሁሉ ከባድ ቢሆንም ብሩኬ ለትንሽ ጊዜ ብሩኬ ስሜታዊ እየሆነ ነው። ብሩኬ ለጊዜው ሁሉንም ነገር ማለትና ዝና በጣም እንግዲህ አብረው እየተነጋገሩና ማለት ዝናን ለዝና እንደምትገዛ ሆና እያወራች ነው። ዝና ደግሞ በጣም ብሩኬ ላይም ዛቻ እያረገ ነው። ዝና ደግሞ ዳጣን ሲይዛት አፍኖ ሲይዛት ቶሎ ብሎ ነው ማለት የደወለ ማለት እሰይ ስለቴ ደረሰ፣ እንኳንም ደህና መጣች፣ እንኳንም ተያዘች፣ ዛሬ ጥሩ ዜና ነው እየነገርከኝ፣ በጣም ደስ የሚል ሁኔታ ነው፣ ውሎዬ በጣም እያማረ ነው ብላ እልል ስትል ነበረ። ሞገስ ግን ዞሮ ዞሮ ዝና ሚስቴን ተመለሳላችሁ ብሎ ሲናገር ነበረ። ሚስቴን ተመልሳላችሁ እንዴት ነው ብሎ ብሩኬ ላይ ሲደውል ብሩኬ በጣም ሲያወራ እየተንቀዠቀዠ ነበረ። ዞሮ ዞሮ ማለት ማነች ሉላም ሰምታ ነበረ። ሉላ ግን ነገር ግን እንዴት እንደዚህ ታረጋለህ? ለምንድን ነው ሽግርክ ምንድን ነው እያለች ነበረ። ሉላ ብሞትም እኔ ካሁን በፊትም 6 7 9 ዓመት ቁጭ ስል እኔ ልጅ አልወለድኩም። እኔ እናንተ አብረን እልም እንዳለን ነው እያየሁትና እኔ እናንተ ከዚህ ልጅ አብረን ለመውለድ እልም አለንና ምን ትላለህ ስትለው ነበረ። እኔም ካንቺ ልጅ ለመውለድ ነው አላማ እያለኝና የወደፊት እልማችን ያማረ ነው የሚሆነው ብሏል። ነገሮቹ ግን በጣም ከበርበድ ያሉ እያሉ መጥቷልና ወደሚቀጥለው ቪዲዮ ደግሞ ወደፊት አብረን እናያለን። ስለዚህ ውድ ተመልካች ሁላችሁም መታችሁ subscribe እና like የምታደርጉኝም ሁላችሁንም አመሰግናለሁ። ክብርና ምስጋና ላንተ ለፈጣሪ ይገባ ወይ ለሰው በነገራችን ላይ ማለት ነው። ያው እንግዲህ ቢሆንም አንዳንድ ጊዜ ቪዲዮ ላይ ሳቅ ሳቅ ማለትም ግዴታ ነው። እና እንግዲህ ውድ ተመልካች ይሄ ነገር ዳጣ እዚህ ጋር ሲያንቃት ሞገስና ዳጣ አብረው ዳጣ ለምን እንደምትሟገትም የማቀው ታሪክ የለም። ዳጣ ለምን እንደሆነም እኔ አላቅም። የእሷን ሽግሯን እሷ እነሱ መካከል ለምን እንደተሸገረች አላቅም። ግን ዳጣ በእነሱ መካከል የሆነ ችግር እያመጣችም ሊሆንም ይገባኛል። ጥሩ ልጅ ነች በእርግጥ ቢሆንም ነገሮቹ በጣም በሷም በኩል እየተወነች ነው። ያው ድራማ እስከሆነ ድረስ እንግዲህ ውድ ተመልካች አብረን እስቲ ከመጀመሪያው ከመጨረሻ አብረን እንከታተላለን። ስለዚህ ሁላችሁንም ሰላም ብያለው። ባላችሁበት ቦታ እንግዲህ የእግዚአብሔር ሰላምታ እንዲበዛላችሁ በጣም ነው ደስ የሚለኝና እንግዲህ ድራማው ይሄን ይመስላል። አንዳንድ ነገር ከስሩ የተማራችሁት አንዳንድ ነገር ከስሩ።
ምንም እያደረገ ምንም የተማራችሁት ነገር ያለ
አስፈሪ ነው። ከዚህ የከፋ ቀን አይመጣም። ያው ይልቁንስ አሁን እኛ የምንለውን ብቻ ዝም ብለህ አድርግ።